የኦሮሞ ነጻነት ግንባር ኦነግና ኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጥምረት ለመፍጠር ውይይት ማድረግ መጀመራቸው ተነግሯል። በቅርቡ ከኤርትራ ወደ ሀገር የመጡት የኦነግ ልዑክ አባል የሆኑት አቶ ኢብሳ ነገዎ የኦነግ አመራርን ለመቀበል እየተደረገ ያለውን ዝግጅት አስመልክቶ በሰጡት መግለጫ ወቅት ነው ይህንን ያስታወቁት። ያደረጉት ውይይት ምን ላይ ያተኮረ እንደሆነ ያነጋገርናቸው የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ እንደሚከተለው ገልጸውልናል።
ከውጪ ከመጡ ፖለቲካ ድርጅቶች ጋር ኦፌኮ አሁን ከአሁን በፊትም አሁንም ቀደም ሲልም ይሰጥ በነበረው መግለጫ ውጭ ያሉት የፖለቲካ ድርጅቶች ሀገር ቤት ተመልሶ በጋራ ለሀገሪቷ ሰላም፣ አንድነት ለመስራት እንዲያመች መንግስት እነሱን እንዲገቡ እንዲፈቅድ እና በዚህ እንዲተባበር ነበር ስንጠይቅ የቆየ ነው። አሁን ይሄ በመሆኑ እና ሌሎችም ካሉ እንዲገቡ ነበረ እኛ የፈለግነው። በዚሁ መሰረት በኦሮሞ ድርጅት በታጋይነት ከመጡት ድርጅቶች ጋር ከሁሉም ጋር እየተነጋገርን ነው። ወደ አንድነት የመምጣት ወይም አብሮ የመስራት በቅንጅትም በግንባርም በማንኛውም ረገድ ከኛ ፕሮግራም ጋር ከሚመሳሰሉ ጋር አብሮ ለመስራት ኦፌኮ ሙሉ ፈቃደኝነት አለው። በዚህም መሰረት ቀረብ ባለፈው ጊዜ ከገቡት ድርጅቶች ጋር ተነጋግረናል። ከኦነግ ጋርም እንደዚሁ ስንነጋገር ቆይተናል። አሁን ወደ መስማማት አይነት ላይ ነው ያለን። ስለዚህ ህጋዊ የሆኑ ነገሮች ሁሉ እስኪሟሉ አብረን የመሆንና የመወያየት በኦሮሞ ጉዳይ ላይ ለመነጋገር ስምምነት ላይ ደርሰናል። በቀጣይ በኦሮሞ ጉዳይ ላይ አብሮ ለመስራት ስምምነት ተደርሷል። ይህም የኦሮሞ ሕዝብ በጠቅላላ የተበታተነ ኃይል ማየት አንፈልግም። ኦሮሞ በኦሮሞ ጉዳይ ላይ ይህንን የሚሰሩ ፖለቲካ ድርጅቶች ሁሉም በስምምነት አንድ ላይ ሆኖ እንዲመጡለት ይፈልጋል። ከዚህ ውጪ ተንተባትቦ የሚመጡና ትንንሽ ፖለቲካ ጥያቄዎችን ይዞ የሚቀርቡትን የኦሮሞ ሕዝብ በዚህ ጉዳይ ላይ ከፍተኛ ፍላጎት ስላለው በአንድነት መምጣቱን አስገድዶናል ማለት ይቻላል። እና ይሄ አስገዳጅነት ከህዝቡም ጭምርም ስለሆነ የግዴታ የኦሮሞ ፖለቲካ ድርጅቶች በተቻለ መጠን አንድ ላይ ሆነው የኦሮሞን ጉዳይ በአንድነት ግብ ለማድረስ ከኦሮሞ ህዝብ ጋር ይህንን እንዲደረግ ስለሚፈልግ እኛም በዚህ ጉዳይ ላይ ከብዙዎቹ ጋር ተባብረን እንድንሰራ እኛም አቅደናል።